ብርሃንም ብቻ ነው። አንደኛ ጢሞቴዎስ ላይ ሄዱና ተመልከቱት። አንዳንድ ጊዜ እግዚአብሔር ብርሃን ነው ስንል አዎ ብርሃን ነው፣ አሜን ሃሌሉያ እንላለን። ከዛ ከእግዚአብሔር ዘንድ የሆነ ነገር የሚመጣም ይመስለናል። አይደለም ወገኖች፣ አይመጣም። ቁጥር 15 ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል። ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። እግዚአብሔር ወገኖቼ መዝሙር 104 ቁጥር 2 ላይ ብርሃንን እንደ ልብስ ለበስህ ይላል። እግዚአብሔር ብርሃን ነው ማንነቱ። ብርሃንን እንደ ልብስ ነው የለበሰው። መገለጡ ብርሃን ነው። ስብዕናው ብርሃን ነው። ሕይወቱ ብርሃን ነው። ሁለንተናው እግዚአብሔር ብርሃን ነው። እንዲህ ብዬ ልንገራችሁ፣ እግዚአብሔር የብርሃን ሁሉ ምንጭ ነው። ስለዚህ አሁን እግዚአብሔር ጨለማ በእርሱ ዘንድ ሊኖር አይችልም። እግዚአብሔር እጁ ብርሃን ነው፣ ጥፍሩ ብርሃን ነው። ብርሃን ከሱ ይመነጫል። ሁለንተናው ብርሃን ያመነጫል። ጨለማ በእርሱ ዘንድ እንዴት ሊኖር ይችላል? ማንነቱ ብርሃን ነው። ስብዕናው ብርሃን ነው። ስለዚህ ጨለማ እንዴት ከሱ ሊመጣ ይችላል? ከሱ ጨለማ ሊመጣ አይችልም። ማንም ሊቀርበው በማይችል ምን ውስጥ ይኖራል? ብርሃን ውስጥ ይኖራል። ለዚህ ነው ወልድ መጥቶ ማለት ነው ሲነግረን የነገረን ይሄንን ነው። ይሄንን ነው የነገረን። ይሄንን ነው እኮ ኢየሱስ የነገረን። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ጌታ ኢየሱስ ከዛ ብርሃን ወጥቶ መጣና ምንድን ነው ተብሎ ሲጠየቅ እግዚአብሔር ምንድን ነው አለ? ብርሃን ነው። ጨለማ በእርሱ ዘንድ ከቶ የለም። God is light, in him there is no darkness at all። ጨለማ ሆኖም ሊሆንም ምን አይልም አይችልም ብሎ ኢየሱስ ነገረን። እግዚአብሔር ብርሃን ነው ብሎ ማለት ነው። ብርሃን ነው፣ በቃ ብርሃን ነው። ከኢየሱስ የሚሻል መልእክት አለኝ የሚል ሰው ካለ አይተኸዋል ወይ ብለን እንጠይቃለን። እግዚአብሔር ክፉም ነው ደግም ነው፣ ክፉ ያደርጋል ደግም ያደርጋል ምናምን የሚል ካለ የምንጠይቀው መልስ ምንድን? አይተኸው ታውቃለህ? አብረኸው ኖረሃል? ከሱ ጋር እኩል ነው እድሜክ። አብ ማን እንደሆነ ከወልድ በቀር የሚያውቅ የለም። አብ ማን እንደሆነ ወልድ ብቻ ነው የሚያውቀው። ወልድ ብቻ ነው ሊነግር የሚችለው፣ ስለ አብ የሚተርክልህ የአብን ማንነት፣ እውነተኛነት፣ ብርሃንነት፣ ፍቅርነት፣ መልካምነት። ለዚህ ነው ደጋግሜ ሳስተምር ክርስቶስን ብቻ አይታችሁ የእግዚአብሔር ማንነት ለእናንተ ያለው ይገባችኋል። እግዚአብሔር የመውደዱ ጥግ እናንተን በቃላት የሚተረጎም አይደለም። ኢየሱስን አይተ ነው የሚገባ። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን ኢየሱስ መጣና እግዚአብሔር ብርሃን ነው አለ። ጨለማ በእርሱ ዘንድ ከቶ የለም አለ። ኑ እንሂድ፣ ነቢይ ሲናገር እንስማው። ነቢይ ሲናገር ስሙ። መዝሙር 139 ከቁጥር 7 ጀምሮ ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ አንተ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ስሙ፣ በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምም። ሌሊቱ እንደ ቀን ታበራለች፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን እያለ ይቀጥላል። ጨለማ ባንተ ዘንድ ምን አይልም፣ አይጨልምም። ሌሊቱ እንደ ቀን ያበራል። ጨለማ በእርሱ ዘንድ አይጨልምም ወገኖች። ጨለማ የለም በእርሱ ዘንድ። ጨለማ መሆን አይችልም።
ይህንን እግዚአብሔር ልታውቁትም የምታውቁትም በኢየሱስ በክርስቶስ ብቻ ነው። ስለ እግዚአብሔር ሊነገራችሁ፣ ብርሃንነት ሊነገራችሁ የሚችለው በክርስቶስ ብቻ ነው። ዘላለም ለምንድን ነው ይሄንን የምትለን? ይሄንን የምላችሁ ወደ እናንተ መምጣት ስለምፈልግ ነው። እናንተ ጋር ያለው ብርሃን የማን ነው? ምን አይነት ብርሃን ነው ውስጣችሁ ያለው? ምን አይነት ብርሃን ነው በህይወታችሁ ላይ የሚያበራው? የጨዋ ሰው ብርሃን ነው? ጠጅ ያቆመ? ምንድን ነው ብርሃናችሁ? ዝሙት ያቆመ? ጫት ያቆመ? ሐሜት ያቆመ? እንደው እሱንም አላቆማችሁም፣ ግን ጴንጤ ሐሜት አቁሞ አያውቅም። ወደ ውስጣቸው የሚገባውን ብዙ ነገር አቁመዋል። ጴንጤዎች ግን ከውስጣቸው የሚወጣውን ብዙ ነገር አላቆሙም። ተንኮለኞች ናቸው፣ ምቀኞች ናቸው፣ ተስፋ የቆረጡ ናቸው። ስለዚህ እኮ ነው ብርሃን የሌለው። ሐሜተኞች ናቸው፣ ሟርተኞች ናቸው። የሰው ውድቀት ላይ ነው ተስፋ የሚያደርጉት። ሰውን እንዲወድቅ ነው የሚያወሩት። መልካምነትህን አይናገሩም፣ ጥፋትህን ነው የሚያወሩት። ወገኖቼ ከሕግ ይብሳሉ። ፈሪሳውያን ድንጋይ ይዘው ማለት ነው፣ ድንጋይ ይዘው ይጠብቁሃል። በጣም ብዙ ነገር ስታደርግ ድንጋዩን አይወረውሩትም። ልክ ግን በኃጢአት ሲይዙክ በእስራኤል ብዙ መልካም ያደረጉ ሰዎች አሉ። ሁሌ በድንጋይ የሚወገሩት ግን ኃጢአት ያደረጉት ናቸው። ያቺ ሴት እጅ ከፍንጅ ተያዘች። አሁን ወገኖቼ እጅ ከፍንጅ ተያዘች። ዝሙት የሰራችው ከራሷ ጋር ነው እንዴ? የሙሴ ሕግ እንደው ድርጊቱን አታድርግ ነው ያለው እንጂ እንደ ኢየሱስ ምን አላለም? ወደ ሴት ያየው የተመኘ አላለም ብሏል እንዴ? አላለም። የሙሴ ሕግ ያለው ወንድና ሴት ያለ ቃል ኪዳን ሲተኙ ነው። እቺ ሴት ያለ ቃል ኪዳን ብቻዋን ብትተኛ የሚጠይቃት የለም፣ የሙሴ ሕግ አይደለም። ነገር ግን አሁን በድርጊት ተይዛለች እኮ ነው የሚሉት። እጅ ከፍንጅ on the act ነው የሚሉት። ስታደርግ ተይዛለች። ብቻዋን ነው ያደረገችው እንዴ? የት አለ ሰውየው? ሰውየው የት ሄዶ ነው ብቻዋን ይዘዋት የመጡት? ሕግ እንኳን ሲፈጸም እንደ አቅምህ ነው እንዳትረሳ። ሰውየው ሮጦ አምልጧል። አሊያም ታዋቂ ሰውዬ ነው፣ አሊያም የከበቡት friend ኦቹ ናቸው። ይገባችኋል? የሆነ ምክንያት ግን አላቸው ሰውዬ የሌለበት። ድንጋይ ይዘው መጡ። ጌታ ኢየሱስ አያቸውና ሕግ ስለሆነ የሚያስፈጽሙት ሕጉን መልሶ ጭንቅላታቸው ውስጥ ከተተው። ከእናንተ የሌለበት ሲል እያንዳንዱ በህሊናው ሊወግርክ ድንጋይ ይዟል እንጂ ሁሉም ኃጢአትን ምን ብለዋል? ሰርተዋል። ሁሉም ከሽማግሌዎቹ ጀምሮ እስከ ወጣቶቹ ድረስ ድንጋያቸውን ጥለው ሄዱ ይላል። መልካም ሚስቶች ሽልማት ቀን ኖሮ አያውቅም። ከ100 መልካም ሚስቶች አንዷ የተሳሳተች ቀን ግን ሁሉም ድንጋይ ያነሳል። ጎበዝ ክርስቲያን ስትሆን እኮ የጸጋ ብርታት ሞገስ እየጨመርክ ሂድ ነው የተባለ እንጂ ወጋሪሁን አይደለም። ብርሃን ነው ማለት ምን ማለት ነው? ጌታ ኢየሱስ እግዚአብሔር ብርሃን ነው ሲል ምን አድርጎ ነው ብርሃን ያለው? የኢየሱስ ትምህርት ውስጥ እኔ ብርሃን ነኝ የሚል አለ እንጂ እግዚአብሔር ብርሃን ነው የሚል አለ? ከእሱ የሰማናት እግዚአብሔር ምን የሚል ብርሃን ነው፣ ጨለማ በእርሱ ዘንድ የለም የምትል ናት። እሺ ንገሩኝ፣ ዮሐንስ ወንጌል፣ ሉቃስ፣ ማቴዎስ፣ ማርቆስ ምን ላይ ነው ኢየሱስ እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ የለም እያለ ያስተማረው ነው አይደለም? ታዲያ በምኑ ነው ኢየሱስ እግዚአብሔር ብርሃን መሆኑን የገለጠው? He give life, he give blessing። ይኸውላችሁ ሲገልጠው ነው ፈውሶ እግዚአብሔር ብርሃን ነው ይላል።
ከፍንጅ በኃጢአት የተያዙትን ምሕረት አድርጎ እግዚአብሔር ብርሃን ነው ይላል። የእግዚአብሔር መልካምነት ነው የሚገልጠው እኮ። 38 ዓመት የተኛውን ሰው ውሃ አልተናወጠም፣ ተናወጠ ሲል መጥቶ መዳን ትፈልጋለህ? አዎ ተነሳና ሂድ። እውሩን ሰው አይቶ እሱን ያውም ማንበብ አለብኝ። ዮሐንስ ወንጌል ምዕራፍ 9። ቁጥር 1 ላይ ሲያልፍም ከመወለዱ ጀምሮ እውር የሆነን ሰው አየ። ደቀ መዛሙርቱ መምህር ሆይ ይህ ሰው እውር የሆነው እንዲወለድ ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆቹ ብለው ጠየቁት። ምን ማለታቸው መሰላቸው? ሰውየው እውር የሆነው ወይ ወላጆቹ ወይ እሱ ሰርቷል አሉና ወላጆቹን የጨመሯቸው ለምንድን ነው? ሲወለድ ስለሆነ። እሱ ምንም ሳያረግ ገና ነው እናቱ ማህፀን እያለ እውር የሆነው። ስለዚህ case ኡ የወላጆቹ መሆን አለበት። አየህ case እንዴት እንደሚፈጥሩልህ። ለበሽታክ እንኳን መረጃ አላቸው፣ ማስረጃ ያቀርቡልሃል። እነሱ ብቻ እኮ አይደለም የሚያምኑት፣ ፈሪሳውያኑ የሚያምኑት እንደሱ ነው። ይሄ ሰውዬ ሄዶ ስለ ኢየሱስ ሲከራከራቸው ምን አሉት? አንተ እውር ሆነ በኃጢአት የተወለድክ እኛን ታስተምረናለህ አሉት። በኃጢአት የተወለድክ እኮ ነው ያሉት። እውር ምን አይነት mind እንዳላቸው አያችሁ። ኢየሱስ ግን ብርሃን መሆኑን ሊገልጥ ነው። እንዲህ አላቸው። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ደስ አለኝ። ለምን? ኢየሱስ ኃጢአተኛ ስለሆንክ ነው። እነ እንትና ናቸው ኃጢአተኛ ሰው፣ እናትና አባት ናቸው። አንተማ ግን ምን ሕፃን ነህ አይደል እንዴ? ምን ይታወቃል ምናምን አላለውም። ከሰው ጋር ላይ ያያዘው ከጨለማ ጋር ነው ያያያዘው። Case ኡ የማን ነው ሲባል ኢየሱስ እሱ ወይም ወላጆቹ አይደሉም። ምንጩ ከየት እንደሆነ እንዲታወቅ ነው። የእግዚአብሔር ምንጭ ይሄ ነው። ቀጥሎ ደግሞ ያለ ሌላ ምንጭ አለ አለ ኢየሱስ። ምንድን ነው ምንጩን የሚያሳያቸው? ተመልከቱት ምን ብሎ እንደሚላቸው። በዓለም ሳለሁ የዓለም ምንድን ነኝ? ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለና ምራቁን ዘርግቶ ቀባውና ሂድና በሰሊሆም ታጥበና አለው። ቁጥር 4 ቀን ሳለ የላከኝን ስራ ላደርግ ይገባኛል። የላከኝ የምን side ነው? የቀን side ነው። ቀን ሳለ የላከኝን ስራ፣ ቅድም የእግዚአብሔር ስራ በሱ እንዲገለጥ አላለም? አንዳንድ ሰዎችን ቃል ይዞ እውርነትም ከእግዚአብሔር ነው፣ እግዚአብሔር እውር አድርጎ ስራውን ሊያሳይ ነው። እውርነትማ ከእግዚአብሔር አይደለም። ኢየሱስ የእግዚአብሔርን ስራ እያፈረሰ ነው እንዴ? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ስለዚህ የእግዚአብሔር ልጅ የተገለጠው የእግዚአብሔርን ስራ ሊሰራ ነው። ተመልከቱት ቀጥሎ የሚለውን ምን አለ? ቁጥር 3 ላይ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለና ስሙት፣ ማንም ሊሰራ የማይችልበት ሌሊት ትመጣለችና። ማንም ምን የማይል የማይሰራባት ሌሊት ከሆነ ጨለማ ከሆነ ስራ የለም አለ። እርግማን ነዋ፣ ጥፋት ነው ያለው። በዓለም ሳለሁ የዓለም ብርሃን ነኝ አለ። ቀጠለና በዓለም ሳለሁ የዓለም ብርሃን ነኝ። ከዛስ እንትፍ ብሎ እዛ ኤደን ገነት ውስጥ በብርሃን ነበር አደለ ከጭቃ የሰራው። ይህንንም ከጭቃ ዓይን ሰራለትና ሂድና ታጠብ አለው። ሰውየው እያየ መጣ። እያየ ከመጣ በኋላ መጽሐፍ ክርክር ሆነ ይላል። ተከራከሩ፣ ተጨቃጨቁ፣ ከመቅደስ አባረሩት። ጌታ ኢየሱስ ደጅ አገኘ። ኢየሱስም ወደ ውጪ እንዳወጡት ሰማ። ቁጥር 35 ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው።
እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው። እርሱም አይተከዋል አለው። ከአንተ ጋር የሚነጋገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩ እንዳያዩ እኔ ወደዚህ ዓለም ለፍርድ መጣው አለ። ከፈሪሳውያንም አንዱ ከእነርሱ ጋር ነበሩና ይህንን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም ዕውሮች ብትሆኑ ኃጢአት ባልሆነባችሁ ነበር፣ አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። ወገኖቼ እግዚአብሔርን አውቀዋለሁ እያሉ የእግዚአብሔርን character ጨለማ የሚያደርጉ ሰዎች አላዩትም፣ አያውቁትም፣ አያውቁትም። የእግዚአብሔር አገልጋይ ነን እያሉ እግዚአብሔርን ክፉ የሚያደርጉ ሰዎች አያዩትም፣ አላወቁትም፣ አያውቁትም። የእግዚአብሔር መልካምነት ኢየሱስ ልክ እንደሰራው ሕይወት እንደሰጠ፣ ፍቅር እንደሰጠ፣ ምሕረት እንደሰጠ፣ ፈውስ እንደሰጠ፣ በረከት እንደሰጠ፣ ነፃነት እንደሰጠ፣ ስልጣን እንደሰጠ፣ የሱ የሆነውን ሁሉ እንዳካፈለን የማያውቁ ሰዎች እግዚአብሔር ብርሃን መሆኑን አያውቁም። እግዚአብሔር ብርሃን መሆኑን ካወቀ አንድ ሰው የእግዚአብሔር የሆነ ሁሉ ያንተ ነው። ብርሃን ነዋ፣ መልካም ነዋ፣ አካፍለዋል። እሺ፣ የመጀመሪያው ብርሃን ላይ እንሂድ። ዘፍጥረት ላይ እግዚአብሔር ሁሉም በብርሃን ሰርቶ እጅግ ምን ነበር ይላል? መልካም ነበር ይላል። ኤደን ገነት ውስጥ እናንተ ብትሆኑ የተፈጠራችሁት በስድስተኛው ቀን እግዚአብሔር ሰርቶ ሲጨርስ እጅግ መልካም መሆኑን ካየ በኋላ እግዚአብሔር እንዲህ አለ፣ ሁሉን ለእናንተ ሰጠው። ሁሉን ለእናንተ ሰጠው። ምድርን ግዙ፣ ምድር የእናንተ ናት። እሱ ነው የፈጠረው፣ እሱ ነው የሰራው፣ እሱ ነው ያደረገው። ሁሉን ሰጠው። በብርሃን የተሰራ ሁሉ የምትካፈለው ያ ደግሞ መልካምነት ነው። It's a gift። መፈወስ ትፈልጋላችሁ እናንተ ቆጥራችሁ የምትሰጡ ነው ይመስል፣ ይሄ እንኳን ባይፈወስ ነው የሚሻለው። በዚህ ጉባኤ ውስጥ አንድ ሰው አለ። ሁላችሁም እርግጠኛ ነኝ ትንቢት ነው እየጠበቃችሁ ያላችሁ። በዘመኑ በሽታ የተያዝክ፣ አሁን ችግሩ በዘመኑ በሽታ ከሆነ ኮረና ነው የሚሆነው። እዚህ ጉባኤ ውስጥ አንድ ሰው አለ፣ በዘመኑ በሽታ የተያዝክ ይላል ነቢዩ ተነስቶ። እግዚአብሔር ዛሬ ቀን ነው ይላል፣ ፈውስን አዘጋጅቶልሃል። እግዚአብሔር ሊፈውስህ ነው። ተነስ ወንድሜ። ስትነሳ እግዚአብሔርን ስታከብር እግዚአብሔር ይፈውስሃል። እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዚህ ነው እያለ መልካም ነገር ያወራል ነቢዩ። እያወራ እያለ ድንገት አንድ ሰው ተነሳ። ሲያየው ያውቀዋል። ያውቀዋል ማለት ከብዙ ሴቶች ጋር እንደሚተኛም ያውቃል ነቢዩ። ሲያየው ሰውየው እሱ ነው። ምን አለ? አንተ ነህ? አንተ እንኳን የእጅህን ያገኘው። የቅድሙ ሰውየውን ሳያውቀው በፊት በእግዚአብሔር ባህሪ ውስጥ ሆኖ አወራ። ልክ ሰውየውን ሲያየው በራሱ አይምሮ ሆኖ የእጅህን ያገኘው አንተ እንኳን። ወገኖቼ ብርሃን ነው እግዚአብሔር ሲል ኢየሱስ ሐዋርያት ሥራ ምዕራፍ 10ን ነው ያደረገው። ሌላ ምንም ያደረገው ነገር የለም። ሐዋርያት ሥራ ምዕራፍ 10ን ሂዱና ተመልከቱ። ቁጥር 30፣ ቁጥር 38። እግዚአብሔር አለ የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከሱ ጋር ነበርና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እነርሱም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥ ዘንድ ስለ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ ለተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። እስኪ ኢየሱስ በሉ። የተገለጠ የእግዚአብሔር ብርሃን ነው በሉ። በዘመኑ በሉ መልካም እያረገ ዞረ፣ እየፈወሰ፣ በአጋንንት የተጠቁትን ነፃ እያወጣ። አሁን ሁለት ነገር አለ። እየፈወሰና በአጋንንት የተጠቁትን ነፃ እያወጣ። ይሄ ነገር ሙሉ ነው ዘላለም ወይስ ኑሮዬን ይባርካል ኢየሱስ ወይስ ስታመም ይፈውሰኛል? ሴጣን ከሌለብኝ ኢየሱስ ምን ያደርጋል? Understand ታደርጋላችሁ? ተያይዞ የሚጠየቀው ነገር አለ። ቃሉ ትንሽ ይመስልሃል። በአጋንንት የተጠቁ ሲልና እየፈወሰ ሲል ምን ምን ይፈወሳል ማለት አለብህ። ፈውስ በምን በምን ውስጥ አለ? ፈውስ ምን ላይ ነው የሚሰራ? ውሃ ይፈወሳል አይደለም? ለምን ኤልሳ ውሃው ምን አለው ይላል፣ ፈወሰው ይላል። ይፈወሳል ውሃ፣ መሬት ይፈወሳል። ምድሪቱ ምን እላለሁ ይላል፣ እፈውሳታለሁ ይላል። ፈውስ ማለት አንድ ነገር recover አድርጎ ወይንም ራፋኤል ማለት ምንድን ነው ይሄ ስሙ? አንድ ነገር ወደሚታደስበት ወደ original ማንነቱ የሚመለስበት የህይወት ስርዓት ማለት ነው። አካላዊ ፈውስ፣ የስጋ ፈውስ አንድ part ነው ከፈውሶች ውስጥ። ትዳር ይፈወሳል ታውቃላችሁ። ወደ መጀመሪያው ፍቅር ትመለሳለህ። ስትጋባ ወደ ነበረክ ደስታና ሰላም። አይምሮ ይፈወሳል። አይምሮ ቅዥብርብር ብሎ የምትቅበዘበዝ ምናምን የነበርክ ሰውዬ ክርስቶስን ተቀብለህ ቀጥ ለጥ ትላለህ፣ ትፈወሳለህ። አይምሮ ignorant የነበርክ ዝግ የነበርክ ሰውዬ እናንተ እኮ ተፈውሳችኋል፣ ጌታን ተቀብላችኋል አይደል? ዛሬ ፈውስ ይሆናል። ዛሬ አሁን 12 ሰዓት በሚኖረን ፕሮግራም ፈውስ ይሆናል። እመኑኝ ፈውስ ይሆናል። ምክንያቱም ሳያችሁ ፈውስ የሚያስፈልጋችሁ ናችሁ አንዳንዶቻችሁ መሰለኝ። ፈውስ ይሆንላችኋል። የሚፈወስ ነገር ዛሬ አለ። ይፈወሳል። ህይወትህ ላይ ትፈወሳለህ። ኢየሱስ የመጣው ምን ሊል ነው? እየፈወሰ እየፈወሰ ፈውስ፣ ነፍስ ይፈወሳል፣ አካል ይፈወሳል፣ ኑሮ ይፈወሳል። ከዛ ውጭስ አጋንንት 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 ምንድን ነው ያለው ጌታ? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ ድህነትህን ሊሽር ማለት ነው። ቀጥሎ ምን ይላል? ለታሰሩ አሳሪ ያለ ማለት ነው። የተጠቁ አጥቂ ያለ ማለት ነው። ለእውሮች አየህ፣ ሁለቱ ከአንተ ውጭ የሆኑ ሌሎች የሚያደርሱብህ ምንድን ነው? ጫና ነው። ይቺ ሴት ደግሞ የአብርሃም ዘር ነበረች። ሴጣን ለ18 ዓመት ምን አላት? አሰራት። አንዱ ደግሞ ሆዱ ተነፍቶ በሽተኛ ነው የሚመስለው፣ ሆዱ ተነፍቶ ጋዝ ያስቸግረዋል ሆዱን። እሱን ደግሞ ምን አለው መጽሐፍ? እነሆ በሰንበት ሊፈታ አይገባውም። ከእናንተ ከብቱ በገደል ቢወድቅ የማያወጣው ማን? ገደል እንደገባ ከብት ነው የሚቆጠረው። በጉድጓድ እንደወደቀ ወጥመድ ዘርግተው በጉድጓድ እንዳስገቡት አጋንንት የሰው ልጅ ጠላት ሰይጣን ነው። ዛሬ ከሰይጣን ከሆነ ማንኛውም ፍላጻና ቀስት አርነት ትወጣላችሁ። በጌታ በኢየሱስ ስም አርነት ትወጣላችሁ። በጥንቆላ ዓለም ሲጠነቁሉ ሲደግሙባችሁ፣ በሟርት ዓለም ሲያሟርቱባችሁ ምን እንደሚያደርጉ ታውቃላችሁ? አጋንንትን ነው የሚልኩባችሁ። በአጋንንት መንገዳችሁ እንዲዘጋ፣ በአጋንንት ኑሯችሁ እንዲሰናከል፣ በአጋንንት እንድትጨነቁ፣ ፍርሃት እንዲይዛችሁ ነው።
እግዚአብሔር ልጅ ኢየሱስ ባጋንንት የተጠቁትን ነፃ እያወጣ በጌታ በኢየሱስ ስም ዛሬ አርነት ትወጣለህ። ይሄ ሁሉ ጥቃትና ፍላጻ ይሰበራል፣ ይሰበራል። መልካም እያደረገ ዞረ። እግዚአብሔር ብርሃን ነው ማለት ይሄ ነው። ምን እያደረገ? መልካም እያደረገ፣ መልካም እያደረገ። እግዚአብሔር ብርሃን። መጽሐፍ ምን ይላል? ምሳሌ መጽሐፍ ላይ ብርሃን ለዓይን መልካም ነው ይላል። ብርሃንን ማየት፣ ፀሐይ ማየት መልካም ነው ይላል። ብርሃንን ማየት መልካም ነው። It's life። እግዚአብሔር ላንቺ መልካም ነው። መልካምና መልካም ብቻ። አባቴን ገለጥኩት አለ ኢየሱስ። አባቴን። እስኪ ማቴዎስ ላይ እንሂድ። እሺ፣ ማቴዎስ ላይ እንሂድ። ማቴዎስ ወንጌል ምዕራፍ 5 ላይ ይሄ ነገር ለእናንተ ሲሆን የምትጠቀሙት ማለት ነው። ለእናንተ ሲሆን የምትጠቀሙት ምን ብላችሁ ነው? ምን ብላችሁ ነው ለእናንተ ሲሆን የምትጠቀሙት? ጨዋ ሰው ስለመሆን ነው። ለእግዚአብሔር ሲሆን እንዴት ልትጠቀሙት ነው? እግዚአብሔር ጨዋ ነው ልትሉ ነው? የማቴዎስ ወንጌል ምዕራፍ ቁጥር 13 ላይ፣ ምዕራፍ 5 ቁጥር 13 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ታጣፍጣላችሁ? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እስኪ እኔ በሉ፣ በዚህ ዓለም ላይ ጨው ነኝ፣ ፈውሳለሁ፣ ተነብያለሁ፣ ታምር እሰራለሁ፣ የመለኮት ብርሃን በሉ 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 በእኔ ይገለጣል። በጨለማ የደስ ብርሃን ያያል፣ መልካምነት ያያል፣ ምሕረት ያያል፣ ሕይወት ያያል፣ ክብር ያያል፣ ብልጽግና ያያል፣ ነጻነት ያያል። በእኔ የአባቴ መልካምነት ይገለጣል። መልካም ምንድን ነው? 10 ብር ይዛ 5 ብር መስጠት ነው እንዴ? አንተ 5 ብር ስለሰጠ ሴጣን ይወጣል እንዴ? የሰው ሕይወት ይቀየራል እንዴ? ሃይማኖት ነው ትርጉሙን ቀይሮ ያበላሸን። Supernatural power ኣችን እንዳይገለጥ፣ የመለኮት ሕይወት የምስክርነት ብርሃናችን በእኛ እንዳይወጣ፣ gift ኦቻችን በውስጣችን የመንፈስ ቅዱስ ስጦታዎች እየተንቀሳቀሱ ሰዎችን አርነት እንዳያወጡ ሃይማኖት ነው ነግሮን እኛ ጋር አምጥቶት የእኛ መልካም ስራ አስመስሎ 2 ብር ይዛል 1 ብር ስጠው። ይገባችኋል የምለው መልካም ስራ። ጨው ከሆንክ አልጫዎችን አጣፍጥ፣ የተበላሹ ትዳሮችን ፈውስ፣ የተበላሹ አካሎችን ፈውስ። ጨው ከሆንክ አጣፍጥ። በድህነት የሚኖሩትን ሰዎች ባርክ፣ ኑሯቸውን ቀይር። እዚህ ከተማ ገብተን 20 ዓመት ሊሆነን ወይ 18 19 ዓመታችን ነው። የስንት ሰው ህይወት ተቀይሯል? የስንት ሰው ህይወት ከድህነት ወደ ብልጽግና መጥቷል? የስንት ሰው ህይወት ከተራ ሰውነት ወደ ዓላማ መጥቷል? የስንት ሰው ህይወት መስመሩ ተቀይሯል? ያንን የማያደርጉ ስለ አሳሳቃችን ልክ እንደዚች ልጅ ስለ ጸጉራችን የሚያወሩ ወገኖቼ፣ ስንት ሰው ነው የተቀየረው? ስንት ሰው ነው ከተራ ሰውነት የወጣው? ከጠጅ ቤት የመጡት ስንቶች ናቸው? ከ07 ከተራ ሰውነት ወጥተው ዛሬ ትዳር መስርተው ልጆች ወልደው እየኖሩ ያሉት፣ ኑሯቸውን ለማሸነፍ የዓላማ የስራ ሰው የሆኑ ስንት ሰው ነው? ዝም ብሎ መመላለስ አይደለማ church። ስራ ማለት ብርሃን ማለት መልካምነቱን መግለጥ ማለት። ነገር ግን ሲከሱን የሚከሱን ጸጉራቸውን ስላንጨባረሩ ወጣቶች ነው። መንገድ ላይ ስለሚስቁ ወጣቶች ነው። አቅም አጥተው ሲነሱ ሲወድቁ በኃጢአት ስለሚያዩዋቸው ልጆች ነው። ስለነሱ እያወሩ የክርስቶስን ብርሃን የወንጌል ኃይል እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ የለም ብለን ያስተማርነውን ትምህርት አያውቁትም፣ አያውቁትም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም።
ስንቶች ናቸው ከጋሪ ላይ ወድቀው እግዚአብሔር ሊደፋ ነው ሲባሉ እግዚአብሔር ብርሃን ነው ብለው የተነሱት? ስንት ታሪክ ነው የሰማነው። እግዚአብሔር አይጥለኝም ተስፋ ከቆረጥበት የተመለሱ። ወገኖቼ፣ ሃይማኖት ለምንድን ነው ብርሃን ነው ሲባል ጠጅ አይጠጣም፣ እጁን አጣምሮ የሚቀመጥ ሰው ነው። ስራ እንኳን አይሰራም። ብርሃን ነው ሲባል church ውስጥ ያለ ህይወት እንዴት ነው? ሰላም ናችሁ? መልካም ነው፣ ጥሩ ነው ህይወት የሚል ሰው፣ ነቃ ያለ፣ አይምሮ ከፈት ያለ፣ ስለሆነ ነገር የሚያወራ፣ ስለ አገር ጉዳይ የሚገደው፣ ስለ ፖለቲካውም ስለምኑም የሚያወራ ሰው፣ ኧረ እሱ እባክህ መንፈሳዊ ሰው ፖለቲከኛ ነው። ረደ ብርሃን ስታበራ ብርሃን የሰው ህይወትን touch የሚያደርግ፣ የእግዚአብሔርን ህይወት የሚያካፍል፣ ህይወት transfer የሚያደርግ ነው። ተነሺና አብሪ። It's no joke እኮ። ለምን? የእግዚአብሔር ብርሃን መጥቶልሻልና። የማ ብርሃን ነው የመጣብሽ? ስለዚህ የምታበሪው ምን አይነት ነው ማለት ነው? የሚፈውስ፣ መልካም እያረገ የሚዞር፣ ምሕረት የሚሰጥ፣ ኃጢአተኛውን የሚምር፣ ለውጥን የሚያመጣ። ያንን ብርሃን ነው አንቺ ውስጥ ያስቀመጠው፣ ያንን ነው የያዘው። ሃይማኖት ተንኮለኛ ነው። ሃይማኖት ተንኮለኛ ነው ጎበዝ። ሰይጣን በዘመናት ውስጥ የተሳካለት የመጽሐፍ ቅዱስን ሐሳብ በሌላ መልክ ተርጉሞ አስለምዶናል። ከዛ ወጣ አርገ ተረጉመዋለሁ ካልክ ወዲያውኑ አይናቸው ደም ይለብሳል። ወዲያውኑ ይነሱብሃል። ወዲያው ይሆንን ብለው የቤሪያ ሰዎች ልበሰፊዎች ነበሩ። የእግዚአብሔር ቃል ድንገት እንዲህ ማለት ይሆንን ብለው ይመረምሩ ነበር ይላል። ይኸውላችሁ የቤሪያ ሰዎች በየቤታቸው ያጠናሉ፣ ይነጋገራሉ። የእግዚአብሔር ቃል አጀንዳቸው ነው። ብርሃን ምንድን ነው? ስለ ብርሃን እንዲህ ትላል፣ ምንድን ነው የምታስበው? ምን ይላል? ዘፍጥረት ላይ እንዲህ ይላል ምናምን እያሉ ያወራሉ። ከዛ አንዱ ሲያወራ okay እንዲህም ሊሆን ይችላል፣ okay እስኪ እናመሳክረው። በኢሳይያስ ላይ ምን ይላል? ኢሳይያስ ኑ በእግዚአብሔር ብርሃን እንሂድ ይላል። እናንተ የእስራኤል ልጆች በምን አይነት ብርሃኑ ነው እሱን ተከትለን የምንሄደው? ትንሣኤው ነዋ ሲል አንዱ በራለን፣ የክርስቶስ ትንሣኤ ነው ተስፋችን፣ በልባችን የበራው ምናምን ምናምን ብሎ አንደኛው ይቀጥላል። ይነቃቃሉ። እዚህ እኮ በሳምንት ሁለቴ ልትሰበክ ነው የምትመጣው። ስብከት ስብከት ሃይማኖት እኮ ነው ያስለመደ እንጂ በየቤት ነበር መነቃቃት የነበረብህ። ሶስት አራት እየሆንክ ነበር መነቃቃት የነበረብህ። እርስ በርስ እየተነጋገርክ እየተሟሟክ፣ yes፣ ይሄ ነው መገለጡ። Church ስትመጣ power ታገኛለህ። Church እያሰብክ የመጣው ያነበብከው የገባ መገለጥ እዚህ ሲመጣ ሌላ ብርሃን ሲሰጥ በብርሃን ብርሃንን እናያለን ትላለህ። ሌላ ህይወት ታያለህ። ሃይማኖት ክፉ ነው፣ ክፉ ነው። አንብቡት። እሺ፣ እኔ ባልኳችሁ አይን አንድ ጊዜ መነጽራችሁን አንድ ላይ እናወልቃለን። ሁሉም ሰው መነጽሩን ያወልቃል። እስከ ዛሬ ድረስ ያረጋችሁትን የመልካም ስራ መነጽር አውልቁ። የመልካም ስራ መነጽር አውልቁ። እግዚአብሔር መልካም ሲያረግ ጠጅ አቁሞ አይደለም። አውልቁ መነጽራችሁን። እናንብበው። ቁጥር 14 እናንተ የዓለም ብርሃን ናችሁ። እናንተ የዓለም ምንድን ናችሁ? እስኪ እኔ የደስታ መገለጥ ነኝ በሉ። እኔ የፍቅር መገለጥ ነኝ በሉ። እኔ የተስፋ መገለጥ ነኝ በሉ። እኔ የክብር መገለጥ ነኝ በሉ። እኔ የብልጽግና መገለጥ ነኝ በሉ። እኔ የህይወት መገለጥ ነኝ በሉ። እኔ የቅድስና መገለጥ ነኝ በሉ። እኔ የጽድቅ መገለጥ ነኝ በሉ። እኔ የጥበብ መገለጥ ነኝ በሉ። እኔ የማስተዋል መገለጥ ነኝ በሉ። እኔ የስልጣን መገለጥ ነኝ በሉ። ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው የተገለጠው ወይንስ ጥሩ ጠባይ? መልካም ስራ። ኢየሱስ መልካም እያደረገ ምን አለ? ዞረ። ሂድና ግለጥ፣ መልካምነቱን ግለጥ፣ መልካምነቱን አሳይ፣ እጅህን ጫን፣ ወንጌልን ንገር፣ ምሕረትን አውጅ፣ ጸጋን ስበክ።
የማይገባቸውን ይገባችኋል በላቸው። ያልተወደዱትን የተወደድክ ነህ በለው። ሚረዳው የሌለውን እግዚአብሔር ረዳት ነው በለው። ንገረው የእግዚአብሔር መልካምነት። የታመመውን እግዚአብሔር ይፈውሳል በለው። የተራበውን እግዚአብሔር ያዘጋጃል በለው። የእግዚአብሔር መልካምነት ብርሃንህ በርቷል ከተባለ ኢየሱስ የሚበሉትን እናንተ ስጧቸው። ስንት እንጀራ አለ? አምስት ዳቦ አምጣው፣ ለ5,000 ብሉ። አልፈልግም መንገድ ላይ እንዲደክሙ አካፍሏቸዋል። ኢየሱስ ቁጭ ብሎ የሚያማሰው ኢየሱስ እንትኔ ጥሩ ነው አላለም። ኢየሱስ ኃጢአተኛ ቤት ነው የነበረው። ከኃጢአተኛ ጋር ይበላል ይሉታል ፈሪሳውያን። እና መድኃኒት የሚያስፈልገው ለማን ነው ይላቸዋል። እንደነሱ ቢሆን መልካምነት ምኩራብ ውስጥ ሆነ የምትሟሟቀው በቀሚስ የምትሸፍነው ነው። ቀሚሳቸውን ለብሰዋል። እነኛ አለ ሸንጋዮች ናቸው፣ ውሸታሞች ናቸው አለ። ውሸታም ናቸው፣ ሸንጋይ ናቸው አለ። ሽንገላን የተሞሉት የተለሰነ መቃብር ናቸው አለ። ሞት ነው ውስጣቸው ያለ፣ life የለም። ምንድን ነው የሚፈልጉ ሲባል ክብር፣ ክብር ይፈልጋሉ። መምህር መባል። የእግዚአብሔርን ሰዎች አክብሩ ስንል እኛ ማለት ነው። የእግዚአብሔርን ሰዎች አክብሩ። እግዚአብሔር በአፋቸው ቃል ውስጥ ስለ እናንተ መዳንና መልካም ነገር ምን ብሏል? አስቀምጧል። መሪዎቻችሁን አክብሩ፣ ስለ ነፍሳችሁ ይሟገታሉ። መጽሐፍ የሚለውን ነው የምንለው። እግዚአብሔር በረከት በአፋቸው ቃል ስለ እናንተ ያደርጋል፣ ስለ እናንተ ይጋደላሉ ምናምን ስንል ምን ይላሉ? Man of God እየተባሉ በየእንትኑ ምናምን ይሉናል። ከዛስ ጠጋ ስንላቸው ትንሽ ብቻ ማለት ነው ወሬ ላይ አንተ ምናምን ካልክ መልካምነቱ ሁሉ ይጠፋና ሰልፍ ያስነሱባል። አንተ እኮ ነው ያልከው። ድንገት አወራርም ሊሆን ይችላል። ተዋቸው። መልካም ማለት ይሄ እነሱ የሚያሳዩአችሁ ጠባይ ጠባይ ማለት አይደለም። ከጎን ላለው ሰው መልካም ማለት በለው፣ ይሄን አይነት ጠባይ ማለት አይደለም በለው። መልካም ማለት በለው እንደ ኢየሱስ በለው የአብን ብርሃንነት እየገለጥክ መኖር ነው በለው። የአብ ብርሃን በለው በክርስቶስ የተገለጠው ፍቅር ነው በለው፣ ምህረት ነው በለው፣ ቸርነት ነው በለው፣ በጎነት ነው በለው፣ ክብር ነው በለው፣ ህይወት ነው በለው፣ ኃይል ነው በለው፣ ስልጣን ነው። የተገለጠው በኢየሱስ እንደሱ እኮ ነው። በመስቀል ላይ ሞትን ገድሎ አይደለ ብርሃንን ያወጣልን? ወንጌላችን ነው አይደል ብርሃን። ወንጌል ወደ አንተ ይዞ ሲመጣ መልካም ጠባይ ይዞ ነው የመጣው? የታጠበ የተሻሻለ አዳም ነው ይዞ የመጣው አይደለም። መልካም አርክ። ስማ ስማ ምን እንደሚልክ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ ከእንቅብ በታች አይደለም እንጂ ከመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። ከዚህ በኋላ በሉ እስኪ በቤተሰቤ፣ በጎረቤቴ፣ በስራ ቦታዬ አበራለሁ። እኔ ከላይ የመጣ የአብ ሕይወት፣ የአብ ክብር፣ የአብ ኃይል ይገለጥብኛል። ብርሃኔ ወጥቷል። ተነስቼ አበራለሁ። የእግዚአብሔር ብርሃን መጥቶልኛል። አሕዛብ መሃል ከፍ ብዬ ወጣለሁ። በቤቴ በሉ ሁሉ አበራለሁ፣ አበራለሁ። በምሄድበት ቦታ አበራለሁ። በመስሪያ ቤት አበራለሁ። በንግድ ስፍራዬ አበራለሁ። በፖለቲካ ውስጥ አበራለሁ። በየትኛውም ስፍራ አበራለሁ። ችግረኛ ስሰማ፣ የአጋንንት አሰራር ስሰማ ብርሃኔን እገልጣለሁ፣ እፈውሳለሁ፣ አጽናናለሁ፣ እፈታለሁ፣ እባርካለሁ። አዎ፣ የተወደደውን ዓመት አውጃለሁ። የእግዚአብሔርን መልካምነት እናገራለሁ። ክፉን አዛለሁ።
አስለቅቃለሁ። የተጠቃውን እለቃለሁ። የታሰረውን እፈታለሁ። ተስፋ ለቆረጠው ብርሃን ሆናለሁ። ራእይ አልባ ለሆነው ራእይ አሳያለሁ። ፍጻሜ ለሌለው እመክረዋለሁ። ወደ መንገድ እንዲገባ አደርገዋለሁ። ብርሃኔ በሰው ሁሉ ፊት ይበራል፣ ይበራል፣ ይበራል። ብርሃኔ ይበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ። መልካሙ ምናችሁን አይተው? ስራችሁን። ማን ነው ስራችሁ ጠጅ አለመጠጣት ነው ያለው? ማን ያለው? ለምንድን ነው ጴንጤ ነው ሲባል አይጠጣም የሚባለው? ለምንድን ነው ጴንጤ ነው ሲባል የፍቅር ሰው ነው የማይባለው? ለምንድን ነው ጴንጤ ነው ሲባል ምሕረት ያደርጋል የማይባለው? ለምንድን ነው ጴንጤ ነው ሲባል ጠቢብ ነው የማይባለው? ለምን አይባልም? ለምንድን ነው ከጠጅ ጋር ወስደው የሚለጥፉን? ለምንድን ነው ጠጅ መለኪያ ሆኖ ለእኛ እምነት የሚሰጠው? Why? Why? መልካሙ ስራችን ለምንድን ነው ከዓለም ላይ ካለ ከሆነ ከዱርዬ መውጣት መልካምነት ነው? ማይጠጣ ስንት አለ? ማይጠጡ ሃይማኖቶች ስንት ናቸው? የሰማይ ያለውን አባት ይገልጡታል ወይ? ደግሞ ጠጡ እያልኩ እንዳይመስል፣ እያልኩ አይደለም። አንተ የረከሰ አይምሮ ካለ ነው በመጠጥ የምታምነው። መጠጣት ማባከን ነው። ግን መልካም ስራ የሚለውን ለምንድን ነው ፍቅር የሚለውን መተቃቀፍ ብሎ ሴጣን የተረጎመብን? ለምንድን ነው ፍቅር ሲባል ሴጣን ቀድሞ ዝሙት የሚለን? ፍቅር ነው ሲባል ዝሙት ነው የሚመጣልን። ከዛ በኋላ ሰው ፍቅር እንኳን ለመግለጥ ይከብደዋል። አሁን ከታሪኳ ጋር በፍቅር እንዴት ነሽ፣ ደህና ነሽ፣ ጥሩ ነው ህይወት ምናምን ጣልቃ ገብቼ የሆነ የሆነ ነገር ብል ምን ፈልጎ ነው? ልክ ግን ወይ መልካም ሳረግላት ማን ያለው? ለምን ተዘሎ የሆነ የዓለም ትርጉም ውስጥ ይገባል? ብርሃናችን እንዳይወጣ ነው። ታውቃላችሁ፣ መንፈሳዊ ይሄ መለኮታዊ የሆነው የሱ ብርሃን እንዳይገለጥ፣ የሱ የፍቅር አይነት እንዳይገለጥ የስጋ ያረጉታል። ወስደው ቶሎ ከስጋ ጋር ያጣብቁታል። የእግዚአብሔር መልካምነት ልክ ይሄንን ትምህርት እየተማሩ ማለት ነው። ይሄንን ትምህርት እየተማሩ የእግዚአብሔር መልካምነት ምናምን ምናምን እያስተማርካቸው ብርሃን ነው እግዚአብሔር፣ እንዲህ ነው፣ ፍቅር ነው፣ እንዲህ ነው፣ ጠጅ አይደለም ስትል ይቻላል መጠጣት የሚሉ ማለት የጠጁ ፍቅር ደግሞ ያለቀቃቸው አሉ። ኃጢአት ችግር የለውም ይላል ሚላለ ደግሞ ኃጢአትማ ከእግዚአብሔር ይለያል። ምን ኃጢአት ኃጢአት እኮ ነው፣ የታወቀ ነው። የስጋ ስራ የምታረግ ከሆነ የስጋ ስራ መበስበስ ነው ይላል። ምንም ግልጽ ነው እኮ፣ እሱ ላይ አንደራደርም። ነገር ግን ብርሃናችሁ በሰው ፊት ሁሉ ይብራ። እስኪ የኔ ብርሃን በል በሰው ፊት ይበራል። ሰዎች በህይወት ብርሃን ይመላለሳሉ። እንዲህ አለ፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። በሰው ፊት ይብራ። ቀላል ቃል ተርጉሙት እስኪ። ጌታ ኢየሱስ ብርሃኑን ባንተ ፊት ሲያበራ አንተ ምን ሆንክ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ምን ይሆንለታል። እስኪ ብርሃኔ በሉ በሰው ሁሉ ፊት ይበራል ማለት በሉ ለሰዎች የክርስቶስን መልካምነት የትንሣኤን ህይወት እገልጣለሁ። ብርሃን ትንሣኤ ነው። የክርስቶስ የትንሣኤ ህይወት የእግዚአብሔር ህይወት ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ቅድስና፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን፣ የእግዚአብሔር ክብር፣ የእግዚአብሔር ማስተዋል፣ የእግዚአብሔር ታላቅነት በልጁ በትንሣኤ ሕይወት ለእኔ ተሰጥቶኛል። የእኔ ብርሃን የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ ነው። በትንሣኤ የሌሉትን ሁሉ ለማፍረስ በትንሣኤው ብርሃን እገለጣለሁ። ኢየሱስ ብርሃኔ ነው። ብርሃንን እመሰክራለሁ። ብርሃንን እገልጣለሁ። ብርሃንን አውጃለሁ። ብርሃንን አሳያለሁ። ብርሃንን አደርጋለሁ።